ውድ የዝግጅታችን ተከታታዮች እንደምን ሰንብታችኋል? ሁላችሁንም በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እንላችኋለን። ይህ በየሳምንቱ ወደ እናንተ የሚቀርብ የጄኤንቢ ሚኒስትሪ የሚዲያ አገልግሎት ነው። እግዚአብሔርን ዛሬም በምህረትና በቸርነቱ ጠብቆን ከዚያም አልፎ ደግሞ በመንግስቱ አገልጋዮች እንድንሆን እድልን ስለሰጠን በእውነት እጅግ አድርገን እናመሰግነዋለን። እንግዲህ የዛሬውንም ጊዜ እግዚአብሔር በውስጣችን ያስቀመጠውን የተዘጋጀንበትን መሰናዶ ይዘንላችሁ በእርሱ ጸጋ መጥተናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ እየጋበዝናችሁ ወደ መሰናዶዎቻችን እናልፋለን።
እግዚአብሔር በከፈተልን በዚህ የሚዲያ አገልግሎት የሐዋርያውን የጳውሎስ መልእክት ወደ ኤፌሶን ሰዎች የጻፈላቸውን የመጽሐፍ ቅዱስ ክፍል በአንድነት ከእናንተ ጋር በማጥናት ላይ እንገኛለን። የኤፌሶን ጥናት በሁለት የአጠናን ስልት ክፍሎች ከፋፍለን እያጠናን ሲሆን ከመጀመሪያው ወደ ሁለተኛው የጥናት ክፍላችን ከመሻገራችን በፊት የመጀመሪያውን ጥናት ክለሳ ካለፉት ሳምንታት ጀምሮ እያካሄድን ነው። ስለዚህም የኤፌሶንን መልእክት ከምዕራፍ 1 እስከ 3 በምናጠናበት ወቅት አንስተናቸው የነበሩትን ዋና ዋና ሀሳቦች በዛሬው የክፍል 6 ክለሳ በድጋሚ እንመለከታቸዋለን።
እንግዲህ ምናልባት ይህንን የሚዲያ አገልግሎት ዛሬ ለመጀመሪያ ጊዜ የምትመለከቱ ብትኖሩ ወደ ኋላ ተመልሳችሁ ከዚህ በፊት ስናስተላልፋቸው የነበሩትን ፕሮግራሞች በይበልጥ ይህንን የኤፌሶንን ጥናት ጌታ ያውቃል and ብሩክታይት ሚኒስትሪ ወይም GNB Ministry በሚል በተከፈተ የዩቲዩብ ቻናል፣ በፌስቡክ ድረገጽ እንደዚሁም ደግሞ በ GNB Ministry mobile app ም በ website ኣችንም ውስጥ በመግባት እንድትመለከቱት እናበረታታችኋለን። ወደ ዛሬው የመጨረሻ የክለሳ መሰናዷችን ከመግባታችን አስቀድመን ግን አንድ ዝማሬ ወደ እናንተ በማቅረብ እንጀምራለን። ዝማሬውን እናስደምጣችሁና በቀጥታ ወደ ዛሬው የክለሳው ክፍል 6 ዝግጅታችን እንገባለን። አሁንም በድጋሚ አብራችሁን ቆዩ።
ትወድቃለች ብለው ጠላቶቼ ሁሉ ተባብረው ሲጋፉ፣ እንኳን እኔ ልወድቅ እንደውም ደረስኩኝ ከዋናው ደጃፉ። ገፍተው አደረሱኝ የምወድቅ መስሏቸው አለማወቃቸው፣ ለእኔ ግን አምላኬ ዙሪያዬን ጋርዶልኝ እነርሱን ቀጣቸው። እኔስ ተሳካልኝ አምላኬን አገኘው፣ ገባው ከሰፈሩ። እንኳን እኔ ልወድቅ ወደ አምላኬ ሰፈር ቀረብ ወደ ክብሩ። ምድር ብትናወጥ ተራሮች ቢናዱ ማሰናከያው ቢበዛ ወጥመዱ፣ ጌታ ለሚፈሩት እርሱ ኃይላቸው ነው። ከአዘቅት አውጥቶ ከፍታ የሚሰጥ ነው። መከራዬን አይቶ የራራልኝ ጌታ በጠላቶቼ ፊት ሰጥቶኛል ከፍታ። ነፍሴ ይኸው በመልካም አደረች፣ ድንቅ ክብሩን በድምቀት እያየች፣ እንድትኖር ከሚያመልኩት ጋራ ስሙንም በጽድቅ እንድጠራ። ነፍሴ ይኸው በመልካም አደረች፣ ድንቅ ክብሩን በድምቀት እያየች፣ እንድትኖር ከሚያመልኩት ጋራ ስሙንም በጽድቅ እንድጠራ።
ጠላትነታችን በኤደን ገነት ውስጥ የተጀመረ ነው። መቼም ላንታረቅ ስለተለያየን ጠላቴም ክፉ ነው። ሌት ተቀን ያደባል ክፉን ይደልታል ሳያርፍ ጠዋት ማታ። ግን ጠባቂ አለኝ ሁሌም የሚጋርደኝ ክንዱም አይረታ። የቃሉን ሰይፍ ይዤ እንድወጋው ብሎ ጌታ ያስታጥቆኛል። ከሰፈር ያርቆ ሽንፈቱን አግኝቶ ተመልሶ ሄዷል። የመረጠኝ ጌታ የእርሱ ብቻ አድርጎ አሸናፊ አድርጎኛል በቃሉ ደግፎ። ለሚያደባ ሁሉ ከቶ አይፈቅድለትም፣ የልዑል ክንፎቹ ሰፊ ነው በየት።
የዚህ ምድር ኑሮ ቢበዛም ትግሉ ከፍታው የኔ ነው፣ አሜን እልል በሉ። ዛሬማ ሌላ ሰው አድርጎኛል፣ አልፈራም በስሙ አሻግሮኛል። ብዙ ምርኮን እንዳገኘ ጀግና በአምላኬ እኮራለሁኝ ገና።
እግዚአብሔር አምላኬ ወደ እኔ ሲመጣ ይዞልኝ በረከት፣ እኔ ሳልረዳ ሳልዘጋጅበት እንደሆነ ሹመት፣ በጠላቶቼ ፊት ጠርቶኝ አፈሰሰው ዘይቱን በራሴ፣ አደናገጣቸው ጠላቶቼን ሁሉ ስትረሰርስ ነፍሴ። አምላክ ያሰበልኝ የመደበው ሁሉ በጊዜው መሆኑ፣ አርበተበታቸው አደናገጣቸው መሾሜን ሲያዩ። በሞት ጥላ ባልፍም የምሞት መስሏቸው አምላኬ እንደተወ ግምት አድሮባቸው፣ ስሙን ያሸከመ እንዴት ይተወኛል? በማልፍበት ሁሉ ይከታተለኛል። በመረጠው መንገድ አስተማረኝ እንጂ እንድወድቅ አልተወኝ በጠላቴ እጅ። ሾሞኛል በብዙ በረከት፣ ወጥቼ ከአዘቅት ከውድቀት፣ ሆኖኛል አቅሜ ጉልበቴ፣ ዘረጋው ገበታውን በፊቴ። ሾሞኛል በብዙ በረከት፣ ወጥቼ ከአዘቅት ከውድቀት፣ ሆኖኛል አቅሜ ጉልበቴ፣ ዘረጋው ገበታውን በፊቴ።
አንዳንዴ ሲሰማኝ አምላኬ ከኔ ጋር እንደሌለ ሆኖ፣ ጠላት ይህን ጊዜ ያንን ያስተጋባል ተስፋ እንድቆርጥ ቶሎ። ግን ድንገት አምላኬ በበቀል በቁጣ ሲገለጥ በላዩ፣ ተስፋዬን አድሶ ቀና ያደርገኛል ጠላቶቼ እያዩ። አለቀለት ብሎ ጠላቴ ሲጨፍር በከንቱ ሲዝናና፣ አምላኬ ብርታቱ ሞልቶኝ እታያለው አውጥቶኝ ከፍታ። ማንም አይነጥቀኝም ቢሰበሰብ ጭፍራ፣ ከታየልኝ ክብር ከከፍታው ስፍራ፣ አጥብቆ ቢያደባም ለመዝጋት ዙሪያዬ፣ አለኝ የሚከበኝ የኋላና ፊቴ። አለቴ ነው ብሎ ዳዊት ዘመረለት፣ እኔም በተራዬ ልቀኝ ለዚህ አለት። እግዚአብሔር አለቴ ነው አምባዬ፣ ያብሳል ይጠርገዋል እንባዬን። ለመጪው መከራ ልቤ ሰግቶ አይፈራም በአምላኩ ተደግፎ።
በሚበልጥ ማዕረግ ሹመትን ካገኘው ከአምላኬ በረከት፣ ከማይታሰበው ከለቅሶ ሸለቆ አውጥቶኝ ከአዘቅት፣ እኔነቴን ሁሉ ለዋወጠውና ሌላ አደረገው። በቀድሞ ሰፈሬ በቃ አልታወቅም፣ ክብር አግኝቻለሁ። ቅባቱን በላይ አፍሶ ሲያስውበኝ ሞገስ ጠግቤያለሁ። ክፉ ላያገኘኝ አምላኬ ሲያከብረኝ ክብሩን ወርሻለሁ። ግራ መጋባትን ከሕይወት ያራቀና ተረጋግቻለሁ ሆኜ በምስጋና። ጠላቶቼ ሁሉ ለክብሩ ሲያጎበኝ በሌላ ማንነት ወደ እርሱ ሲያስጠጋኝ፣ መከተል አልቻሉም ዙሪያዬ ተቀጥሮ ወደማያገኙኝ ሌላ ኑሮ። የለሁም በቀድሞው ሰፈሬ፣ ተሾምኩኝ በአምላኬ ከብሬ፣ በስሙ በኃይሉ ጠነከርኩ፣ በስልጣን ጠላቶቼን ረገጥኩ። የለሁም በቀድሞው ሰፈሬ፣ ተሾምኩኝ በአምላኬ ከብሬ፣ በስሙ በኃይሉ ጠነከርኩ፣ በስልጣን ጠላቶቼን ረገጥኩ።
እየተከተለ ከኋላ ኋላዬ ጠልፎ ሊያስቀረኝ፣ ሞቴን ከሚፈልግ ከምሮጠው ሩጫ ሊያሰነካክል፣ በስውር ሲያደባ የፈተናውን መልክ እየቀያየረ፣ ልፋቱ አልተሳካም አምላኬ ከኔ ጋር ስለነበረ። ቃል ኪዳን አድርጎ በዘላለም ቃሉ ንብረቱ አድርጎኛል። ሳይፈቀድለት የትኛው ጠላቴ እኔን ያገኘኛል? መደበቂያዬ ነው አለት ማምለጫዬ፣ ክንዱ መሸሸጊያ ለነፍሴ አምባዬ። ሸለቆ ብገባ ከፍታ ብወጣ ይከታተለኛል ከዓይኑ እንዳልታጣ። ማንም እንዳይነካኝ በቀን ቢሆን በሌት አጥሬ ሆኖኛል አምላኬ ነው። ስለዚህ ጌታዬን አከብራለሁ፣ ምሕረቱን ሁሌ ዘምረዋለሁ። ስለማውቅ ከምን ውስጥ እንዳወጣኝ ከልቤ ምስጋና እልልታ ወጣኝ።
ስለነበረን የዝማሬ ጊዜ እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ዛሬ በቀጣዩ ዝግጅታችን የኤፌሶንን መልእክት ከምዕራፍ 1 እስከ 3 ድረስ በነበረው ጥናታችን ወቅት ካነሳናቸው ዋና ዋና ሀሳቦች የሆኑትን በድጋሚ በእናንተ ውስጥ ሆነ በእኛም ልብ ውስጥ እንዲቀር የፈለግናቸውን ወይም አስፈላጊ ነው ያልነውን ነጥቦች በሙሉ እንደ ክለሳ እንዲሆኑልን የምናቀርብበት ክፍል 6 መሰናዶ ተዘጋጅቶላችኋል። ማስታወሻችሁ እንደተለመደ ይዛችሁ ብትከታተሉ መልካም ይሆናል። አሁን ወደ ዝግጅቱ እንገባለን። ጌታ ጊዜያችንን ይባርክልን።
እወቅ ጠላትህን፣ አተኩረህ እየው፣ የማን ድምፅ እንደሆን ስማ፣ በማስተዋል ለየው። ሦስት ጠላቶች እንዳሉ በሚገባ እወቃቸው፣ ሰይጣንና ይህች ዓለም የሥጋ ምኞት ናቸው። እወቃቸው፣ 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 እወቃቸው። ዓለም በማብለጭለጭ ቁሳቁስ በማቅረብ ሥጋን በማዳከም ዘውትር ይፈልጋል ሰበብ። ሰይጣንም በሩቅ ሆኖ መልካም ወዳጅ መስሎ ፍላጻውን ይልካል ጥሩ መስል አስመስሎ። አስተውለው፣ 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 አስተውለው። ይመስላል አሳቢ የቅርብ ጓደኛ፣ እርሱ ግን ጠላት ነው፣ የነፍስ ደመኛ። ያንተን ነፍስ ለማዳን በእምነት ተዋጋ፣ የምታሸንፍበት ይሰጣል ላንተ ጸጋ። በርታ ጽና፣ በርታ ጽና፣ በርታ ጽና፣ በርታ ጽና። ጸንተህ ቁም በኢየሱስ በሚሰጥ ጸጋ፣ አሸናፊ ሆነህ እንድታገኝ ዋጋ። ለሦስቱ ጠላቶችህ እንዳትሰጥ ልብህን፣ በማስተዋል ተራመድ፣ ተመልከት ጌታህን። ጌታን እየው ተመልከተው፣ ጌታን እየው ተመልከተው፣ ጌታን እየው ተመልከተው፣ ጌታን እየው።
እስኪ ከዚህ ቀጥሎ ያለውትን ምስሎች ተመልከቷቸው። እነዚህ የምትመለከቷቸው መገልገያ ዕቃዎች አንድ ሰው ተራራ ለመውጣት ብሎ የሚጠቀምባቸው መገልገያዎች ናቸው። እያንዳንዳቸው ዋጋቸው በጣም ውድ ዋጋ ነው ያላቸው። አንድ ሰው እነዚህ መሳሪያዎችን ተጠቅሞ ተራራ ላይ ለመውጣት ራሱን የቻለ ሙያ ወይም ችሎታን ቢጠይቀውም እነዚህን የተራራ ላይ መወጣጫ አልባሳትና ቁሳቁሶችን ካልተጠቀመ ግን በቀላሉ ጥቂትም ከፍ ሳይል ሊወድቅ ይችላል። ነገር ግን አንድ ሰው ተራራ ላይ መውጣት ቢፈልግና ይህንን ሁሉ ኮተት አልለብስም፣ አልጠቀም፣ እንደው ውድ ነው፣ ይህን ሁሉ አልገዛም፣ ብቻ ወደ ተራራ ላይ ስወጣ ድንገት ተንሸራትቼ እንኳን ብወድቅ እንኳ ቶሎ ወደ ሆስፒታል የሚወስደኝን አምቡላንስና የሕክምና ባለሙያዎች ከስር ይጠብቁኝ ብሎ ተራራው ላይ ቢወጣ መውጣት ይችላል። እንዳለውም ጥቂትም ይሁን ብዙ ላይ ከፍ ሳይል ተራራው ላይ ገና ሳይወጣ ተንሸራቶ ቢወድቅ ከስር የሚጠባበቁት የሕክምና ባለሙያዎች ተሸክመው ወደ ሆስፒታል ሊያደርሱትና ሊያሳክሙት ይችላሉ። የተራራው መወጣጫ ትጥቅ በደንብ ታጥቆ የወጣው ሰው ግን ቢንሸራተት እንኳን በወገቡ ላይ ያሰራቸው ጠንካራ ገመዶች እንዳይወድቅ አንጠልጥለው ይይዙታል። ስለዚህ ከአቅሙ በላይ የሆነ እርዳታዎች ቢያስፈልጉት እንኳን ወድቆ ሳይሆን ሳይወድቅ እንደተንጠለጠለ የመዳን እድሉ ሰፊ ነው። ይህንን ምሳሌ የሰጠናችሁ በቀላሉ የምህረትንና የጸጋን ምንነት እንድትለዩ ነው። የእግዚአብሔር ምሕረት ማለት በምንም አይነት ሁኔታ ውስጥ ብንወድቅም በፊቱ በይቅርታና በንስሐ ስንወድቅ የምናገኘው የእግዚአብሔር የማያልቅ የቸርነቱ መገለጫ ነው። ጸጋው ግን እንዳንወድቅ የሚደግፍና የሚያጸና ኃይል ነው። በሮሜ ምዕራፍ 6 ቁጥር 14 ላይ ከጸጋ በታች እንጂ ከሕግ በታች ስላልሆናችሁ ኃጢአት አይገዛችሁምና ይላል። ስለዚህ አንድ ሰው ከጸጋው በታች ከሆነ ኃጢአት ሊገዛው የማይችል ሰው ይሆናል እያለን ነው መጽሐፍ ቅዱስ። ከሕግ በታች ያለ ሰው ግን ሕጉ ሊፈርድበት እንጂ ሰውየውን በድካሙ ሊያግዘው ስለማይችል ሁል ጊዜ ከሕግ በታች ያለ ሰው በኃጢአቱ እንደወደቀና እንደተፈረደበት ይኖራል።
ጸጋ እዛው ላለንበት ሁኔታ የሚረዳና የሚያግዝ የሚያስመልጥ የእግዚአብሔር ነጻ ስጦታ ነው። በማቴዎስ ወንጌል ምዕራፍ 14 ቁጥር 28 እስከ 31 ላይ እንደዚህ ይላል። ጴጥሮስም ጌታ ሆይ አንተ ከሆንክ በውሃው ላይ እየተራመድኩ ወደ አንተ እንድመጣ እዘዘኝ አለው። ጴጥሮስም ከጀልባው ወርዶ በውሃው እየተራመደ ወደ ኢየሱስ አመራ። ነገር ግን የነፋሱን ኃይል ባየ ጊዜ ፈራ። መስጠምም ሲጀምር ጌታ ሆይ አድነኝ ብሎ ጮኸ። ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና አንተ እምነት የጎደለህ ለምን ተጠራጠርክ አለው ይላል። ይህ ኢየሱስም ወዲያውኑ እጁን ዘርግቶ ያዘውና የሚለው ቃል አስቀድመን እንደተነጋገርነው ኢየሱስ ራሱ ጸጋንና እውነትን ለብሶ ወደ ምድር ጸጋን ያመጣልን ጌታ ነውና ጸጋ ወዲያውኑ እጁን ዘርግቶ ያዘውና ብለን ብናነበውም የበለጠ ትርጉም ይሰጠናል። ስለዚህ ጸጋ ወዲያው የሚያግዘን፣ ስናጠፋ የሚመክረን፣ የሚገስጸን፣ ለማምለጥ ስንሞክር የበለጠ ድጋፍ የሚሆነን እርሱ ነው። ብዙ ሰዎች ጸጋውን ባለመጠቀማቸው በራሳቸው አቅምና ጉልበት ካሉበት ድካም ለመውጣት ሲታገሉ ብዙ ችግር ውስጥ ወድቀዋል፣ ያሳዝናሉ።
ገላትያ ምዕራፍ 5 ቁጥር 4 ላይ በሕግ ልትጸድቁ የምትፈልጉ ከክርስቶስ ተለይታችሁ ከጸጋው ወድቃችኋል ይላል። ሰዎች በራሳቸው ለመጽደቅ በራሳቸው ለመዳን የሚያደርጉት ትግል ከክርስቶስም ከጸጋውም ያርቃቸዋል። የእግዚአብሔር ቃል እኮ በዕብራውያን ምዕራፍ 4 ቁጥር 16 ላይ እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ብሎ ነግሮናል። ይሄ በሚያስፈልገንም ጊዜ የሚረዳን ጸጋ እንድናገኝ የሚለው ቃል እኮ ምን ያህል ጸጋው ልክ አንድን ነገር በምንፈልግበት ጊዜ ወዲያው ሊረዳን የተዘጋጀ፣ ልክ በዚህ ዘመን emergency ለሆኑ ነገሮቻችን እርዳታን ለመስጠት 24 ሰዓት ሰባቱንም ቀናት እንደተዘጋጁ ተቋማት ከማለት ያለፈ መሆኑን ልናውቅ ልንረዳ ይገባል። ታዲያ ብዙ ሰው ከወደቀ በኋላ ያው የእግዚአብሔር ምሕረቱ ያነሳኛል በሚል ስንፍና እየኖረ እንጂ ጸጋው በሚያስፈልገን ጊዜ ሁሉ ሊረዳን የተሰጠን ልዩ ስጦታችን ነበር። ታዲያ ከኃጢአት በላይ በከፍታ ሊያራምደን የሚችለውን ጸጋውን እንደ መጠቀም ፈንታ በተደጋጋሚ በኃጢአታችንና በድካማችን እየወደቅን ደግሞ በምሕረቱ እየተነሳን በእንደዚህ አይነት አዙሪት እየተሽከረከርን የክርስትና ሕይወታችን የሰለቸን ብዙዎች ልንሆን እንችላለን። ዛሬ ግን በዚህ ሁሉ ውይይታችን ልናስተላልፍላችሁ የምንወደው ቁም ነገር በነጻ ተሰጥቶን ነገር ግን በሚገባ ሳንጠቀምበት ዘመናችንን እያሳለፍን ላለነው ለዚህ ጸጋ ቦታና ስፍራ እንድንሰጥ ለማበረታታት ነው።
ውድ የዝግጅታችን ተከታታዮች፣ እንደው exercise የምታደርጉት ነገር እንደው በሳምንት ውስጥ እንግዲህ 7 ቀናት አሉ። በእነዚህ 7 ቀናት በእያንዳንዱ ቀን ስለ ጸጋ አንዳንድ ሀሳብ ይዘው ያንን እንዲለማመዱት ይሄ ነገር ቀኑን ሙሉ በአንድ የጸጋ ሀሳብ ላይ እያሰቡ የሚውሉበት።
ቀኑን ማብሰልሰል፣ ራስን ማስለመድ ማለት እንግዲህ ይሄ ነው።
አዎ፣ እንግዲህ ከመጽሐፍ ቅዱስ ጥቅሶች እንሰጣችኋለን። ያንን በየቀኑ በምትፈልጉበት መንገድ በሞባይላችሁ እየጻፋችሁ ሊሆን ይችላል፣ ፍሪጃችሁ ላይ እየለጠፋችሁ ወይ መኝታ ቤታችሁ እየለጠፋ በምትፈልጉት መንገድ ያንን ነገር ማሰላሰል ነው። ስለዚህ ኤፌሶን ምዕራፍ 1 ቁጥር 8 ላይ ያለው ነው እንግዲህ የመጀመሪያው ቀን ላይ እንድታስቡት የምንሰጣችሁ ቃል ምንድነው የሚለው? ኤፌሶን ምዕራፍ 1 ቁጥር 8 ጸጋውንም በጥበብና በማስተዋል ሁሉ አበዛልን የሚል ቃል አለ። በመጀመሪያው ቀን ምን አስቦ መሰላችሁ? ጸጋውን በጥበብና በማስተዋል በእኔ ላይ አብዝቶልኛል። በቃ ስለዚህ የመጀመሪያው ቀን ላይ ስለ ጸጋው የምናሰላስለው ነገር ጸጋው ለኔ lavished ሆኗል፣ ያበዛልኛል፣ ውድ የሆነ ነው፣ luxury ነው ለኔ ጸጋው። ስለዚህ በዚህ ጸጋ ውስጥ ነው የምንደላቀቀው፣ በዚህ ጸጋ ውስጥ ነው ልቤ የሚያርፈው እያላችሁ ልክ አንድ ጥሩ ሆቴል ውስጥ እንደገባ ሰው፣ አንድ ጥሩ መኝታ ላይ እንደተነጠፈለት ሰው ጸጋውን በዚያ ትለማመዱታላችሁ። ይሄኔ የሆነ መንፈሳዊ ሆናችሁ ኮስተር እንድትሉ ምናምን አይደለም። ጸጋው እንደውም more relax የሚያደርጋችሁ ጸጋው እኮ ስላለ ይደግፈኛል። ይሄ ስንል ደግሞ ኃጢአት እንደፈለግኩ ያሰራኛል አይደለም። በፍጹም ለኃጢአት መብትን የሚሰጥ አይደለም ጸጋው። እንደውም ይቆረቆራቸዋል። ልክ አይደለህም የሚላችሁ ወዲያው ነው የሚመጣው ጸጋው። ስለዚህ በጸጋው እንክብካቤ ውስጥ ነው ያለሁት የሚል አጠቃላይ ሐሳብ ይዘን የመጀመሪያው ቀን ላይ እንዋል።
በሁለተኛው ቀን ደግሞ ዮሐንስ ወንጌል ምዕራፍ 1 ቁጥር 16 ላይ ያለውን ቃል ነው የምናሰላስለው። ቃሉ እንደዚህ ነው የሚለው፣ እኛ ሁላችን ከሙላቱ ተቀብለን በጸጋ ላይ ጸጋ ተሰጥቶናልና ይላል። ስለዚህ በሁለተኛው ቀን ደግሞ በጸጋ ላይ ጸጋ ተሰጥቶኛል እያለን ያንን ልክ አንዳንዴ ብርድ ሲሰማን ልብስ ስንደራርብ እንደሚሞቀን ጸጋውንም ጌታ እንደሚደርብልን አይነት እያሰላሰልነው በጸጋ ውስጥ እናሳልፍ።
በሶስተኛው ቀን ስለ ጸጋው የምናስበው መነሻ ጥቅሳችን የሚገኘው በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 10 ላይ ያለው ቃል ሲሆን ቃሉ እንደዚህ ይላል፣ ነገር ግን በእግዚአብሔር ጸጋ አሁን የሆንሁትን ሆኛለሁ፣ ለእኔም የተሰጠኝ ጸጋ ከንቱ አልሆነም፣ እንዲያውም ከሁሉም በላይ በትጋት ሰርቻለሁ። ዳሩ ግን እኔ ሳልሆን ከእኔ ጋር ያለው የእግዚአብሔር ጸጋ ነው ይላል። እስቲ በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ የምንላቸውን ነገሮች በሙሉ ዘርዝረን እንናገራቸው ወይም እንጻፋቸው። ቀኑን ሙሉ ደግሞ እናሰላስላቸው። በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ የምንላቸውን በከባድ ሁኔታ ውስጥ ይሁን አሁን ያለንበት ሁኔታን እያሰብን ያንን ከባድ ሁኔታችንን የእግዚአብሔር ጸጋ እንዴት እያሻገረን እንደሆነ ደግሞ የምናሰላስልበት ሶስተኛው ቀናችን ይሆናል።
በአራተኛው ቀናችን ስለ ጸጋው የምናሰላስለው ገላትያ ምዕራፍ 1 ከቁጥር 15 እስከ 16 ያለው ቃል ላይ ሲሆን ቃሉ እንደዚህ ነው የሚለው፣ ነገር ግን ከእናቴ ማህፀን ወይም ከመወለዴ ጀምሮ የለየኝና በጸጋው የጠራኝ እግዚአብሔር በአሕዛብ መካከል ስለ እርሱ እንድሰብክ ልጁን በእኔ ሊገልጥ በወደደ ጊዜ ከማንም ሥጋ ለባሽ ጋር አልተማከርኩም ይላል። ስለዚህ በአራተኛው ቀናችን የምናስበው የተጠራሁት ከጸጋው የተነሳ ነው እያልን መጠራታችንን የምናሰላስልበት ቀን ይሆንልን።
በአምስተኛው ቀናችን ስለዚህ ጸጋው የምናሰላስለው ሐሳብ የሚገኘው በሐዋርያት ሥራ ምዕራፍ 14 ቁጥር 3 ላይ ሲሆን ቃሉ እንደዚህ ይላል። ጳውሎስና በርናባስም ስለ ጌታ በድፍረት እየተናገሩ ብዙ ጊዜ እዚያው ቆዩ። ጌታም የሚናገሩትን የጸጋውን ቃል በተአምራዊ ምልክትና በድንቅ ሥራ እየደገፈ ያረጋግጥላቸው ነበር ይላል። ስለዚህ በአምስተኛው ቀናችን የጸጋው ቃል ዝም ብሎ ሐሳባዊ ሳይሆን በምልክትና በድንቅ በተአምራት የሚሰራ ነው እያልን በሚያምን ልብ እናሰላስለዋለን።
በስድስተኛው ቀን ስለ ጸጋው የምናሰላስለው ሐሳብ የሉቃስ ወንጌል ምዕራፍ 4 ቁጥር 22 ላይ ሲሆን ቃሉም የሚለው ከአንደበቱ በሚወጣ የጸጋ ቃል እየተገረሙ ይላል። ስለዚህ በስድስተኛው ቀን የምናሰላስለው ከአንደበቴ የጸጋው ቃል እንዲወጣ ውስጤን በጸጋው ቃል እሞላለሁ እያልን እናሰላስላለን።
በሰባተኛው ቀን ስለ ጸጋው የምናሰላስለው በሐዋርያት ሥራ ምዕራፍ 20 ቁጥር 32 ላይ ያለውን ቃል መሰረት ባደረገ ነው። አሁንም ለእግዚአብሔርና ያነጻችሁ ዘንድ በቅዱሳንም ሁሉ መካከል ርስትን ይሰጣችሁ ዘንድ ለሚችል ለጸጋው ቃል አደራ ሰጥቻችኋለሁ ይላል። በሰባተኛው ቀን ስለ ጸጋው የምናሰላስለው ራሳችንን፣ ልጆቻችንን፣ ትዳር ቤተሰቦቻችንን፣ ሌሎቹንም የምናውቃቸውንም ቅዱሳንን ሁሉ እርስ በርሳችን ለጸጋው ቃል አደራ እየተሰጣጣን የምናሳልፍበት ቀን ይሆንልን። ለማስታወስ እንዲመቻችሁና ለመጻፍ ሆነ ከቴሌቪዥኑ screen ላይ በሞባይል ፎቶ ልታነሱት ለምትፈልጉ ሰዎች በሙሉ በሰባቱ ቀናት የምታሰላስሏቸውን የጸጋ ሐሳቦች እንደገና አንዴ እንድገምላችሁ። በአንደኛው ቀን ጸጋውን ያበዛልኛል፣ ያትረፈርፍልኛል እያልን እናሰላስል።
በሁለተኛ ቀን በጸጋ ላይ ጸጋ ተሰጥቶኛል፣ አንዳችም አይጎልብኝም እያልን እናሰላስል።
በሶስተኛው ቀን በእግዚአብሔር ጸጋ አሁን የሆንኩትን ሆኛለሁ እያልን እናሰላስል።
በአራተኛው ቀን የተጠራሁት በጸጋው ነው እያልን እናሰላስል።
በአምስተኛው ቀን ጸጋውን በምልክትና በድንቅ በተአምራት ያረጋግጥልኛል እያልን እናሰላስል።
በስድስተኛ ቀን ከአንደበቴ የጸጋ ቃል ብቻ ይውጣ እያልን እናሰላስል።
በሰባተኛው ቀን ሁለንተናዬን ለጸጋው ቃል አደራ እሰጣለሁ እያልን እናሰላስል። እንግዲህ ውድ የዝግጅታችን ተከታታዮች ይህንን ልምምድ እንድትለማመዱ ሰባቱንም ቀናት ሰባቱንም ጠዋቱንም ከሰዓት በኋላ ሆኖ ምሽቱንም በጸጋው ሐሳብ ውስጥ ሆናችሁ በማሳለፍ እስቲ ራሳችሁን እዩት። በክርስትና ሕይወታችሁ ውስጥ የሚያስገርም የበረከት ልምምድ ውስጥ ትገባላችሁ።
ከኤፌሶን ምዕራፍ 2 ቁጥር 10 ላይ ባለው ሐሳብ ላይ የመንደርደሪያ ጥቅሳችንን ይዘን ነው የምንነሳው። ቃሉ እንደዚህ ይላል፣ ምክንያቱም እግዚአብሔር አስቀድሞ ያዘጋጀልንን መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን ይላል። እስካሁን በመጣንባቸው ጥናቶቻችን ላይ መሰረታዊ የሆኑ የክርስትና ሕይወት ጉዟችንን እያጠናከርን አሁን ያለንበት ሐሳብ ጋር ደርሰናል። አጥብቀን የተመለከትነው የክርስትና መሰረት ትምህርታችን የመዳናችንን መነሻ በመመልከት የዳንበትን መንገድና ከምን አይነት አዘቅት ውስጥ እንደወጣንና እንዴት ባለ ርቀት የነበርነውን ወደ ራሱ በምን መልኩ እንዳቀረበን፣ ምን ከሚያህል የዘቀጠ ነገር ውስጥ እንዳወጣን፣ ከዚያም አውጥቶ እንዴት ባለ የመጨረሻ ከፍታ ላይ እንዳስቀመጠን፣ የተሾምንበት ሹመት፣ የጸደቅንበት ጽድቅ፣ ያመለጥናቸው ብዙ የሰይጣን ሰንካላ ነገሮችን ሁሉ ተመልክተን አሁን ባነበብነው ጥቅስ ላይ ይህ ሁሉ ለምን እንደተደረገልን ሐዋርያው ያስረዳናል። ይህም መልካም ስራ እንድንሰራ በክርስቶስ ኢየሱስ የተፈጠርን የእግዚአብሔር እጅ ስራዎች ነን በማለት ጳውሎስ ያረጋግጥልናል። ታዲያ ይህ መልካም ስራ ምንድን ነው?
ጌታ ኢየሱስ በሚያስተምራቸው ትምህርቶቹ እኔ እያለ ራሱን የገለጠባቸው ብዙ መገለጫዎች ነበሩት። ለምሳሌ በዮሐንስ ወንጌል ምዕራፍ 8 ቁጥር 12 ላይ ኢየሱስ እንደገና ለሰዎቹ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ ከቶ በጨለማ አይመላለስም አላቸው ይላል። በዚህ ስፍራ ኢየሱስ ብርሃን እንደሆነ ራሱን በገለጠበት ልክ መልሶ ይህንኑ ብርሃን የመሆንን ማንነት በማቴዎስ ወንጌል ምዕራፍ 5 ቁጥር 14 ላይ እናንተ የዓለም ብርሃን ናችሁ ብሎ ለእኛም ሲሰጠን እንመለከታለን። እንግዲህ ይህ ብርሃን የመሆን ማንነት ምን ማለት እንደሆነ በዚሁ በማቴዎስ ምዕራፍ 5 ቁጥር 16 ላይ ወረድ ብሎ ሲያብራራው እንደዚህ ይላል። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ስለዚህ አስቀድመን በኤፌሶን ምዕራፍ 2 ቁጥር 10 ላይ ያነበብነው መልካሙን ስራ እንድንሰራ በክርስቶስ ተፈጠርን የሚለው ሐሳብ ይህ በማቴዎስ ምዕራፍ 5 ቁጥር 16 ላይ ያለው ቃል መልካም ስራ ማለት ብርሃን ሆነን ለዓለም የምንታይበት ማንነታችንን ያመለክታል። ዛሬ በየትኛው መልካም ስራዎቻችን ሰዎች የጌታን ብርሃን ማየት ይችሉ ይሆን? ኢየሱስ በምድር በተመላለሰበት ጊዜ እኔ የዓለም ብርሃን ነኝ እያለ በመልካም ስራው ብርሃንነቱን ገልጦ ለሁሉም ያሳይ ነበር። ዛሬ ጌታችን ማንም ሊቀርበው በማይችል አስደናቂ ብርሃን ውስጥ በአብ ቀኝ ስላለ ማንም ሊያየው አይችልም። ለዚህ ነው ወደ ላይ ከማረጉ በፊት የብርሃንነቱን ባህሪ ለእኛ ሰጥቶን የሄደው። ዛሬ በአጠገባችን ያሉ ሰዎች የጌታን ብርሃን በእኛ በኩል እንዲያዩ ይገባል። ለዚህ ነው እንግዲህ በማቴዎስ ምዕራፍ 5 ቁጥር 16 ላይ መልካሙን ስራችሁን አይተው በሰማያት ያለው አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ያላቸው።
ዛሬ በምድራችን ሆነ በዓለም ዙሪያ በመልካም ተግባራቸው አንቱታን ያተረፉ የታወቁ ደጋግ ሰዎች ብዙም ባይሆኑ አሉ። አንዳንዶቹ ግን መልካምነታቸው እንዲታይላቸውና የሚሰሩትን ተግባር ሌሎች አይተው እንዲያደንቋቸው ሲሉ የታይታን ነገር ሲያከናውኑ ይስተዋላሉ። ድሃን ሰብስበው በሚያደርጉት የበጎ አድራጎት ስራ፣ በ social ሚዲያዎች ላይ የሚያደርጉት ቀረጻና የታይታ ተግባር የብዙዎችን ልብ አሳዝኗል። ለነገሩ ቃሉ የሚናገረው አይደለም የምታደርገው መልካም ተግባርህን ዓለም እንዲያየው ይቅርና ቀኝ እጅህ የሚሰጠውን ግራ እጅህ እንዳያይ በስውር መልካም ተግባርህን ፈጽም ብሎ ያዛል። እውነተኛ አማኝ መልካም ስራውን የሚያሳየው በሰማይ ያለው አምላኩ እንዲከበር በሰው ሁሉ ፊት ብርሃኑን በማብራት መልካም ስራ በመስራት ይገለጣል። የሚመጡ ሙገሳዎችና አድናቆቶችንም አንድም ሳያስቀር ለአምላኩ ክብር በመስጠት ወደ ራሱ አያስቀራቸውም። በነገራችን ላይ ይህ ለታይታ ብሎ የማድረጉ ሁኔታችን በመልካም ስራ አድራጎት ላይ ብቻ ሳይሆን በቤተ ክርስቲያንም ውስጥ ለምንፈጽማቸው አገልግሎቶች የታይታ ሲሆኑና የሰማዩን አምላክ ሳይሆን እኛን ከፍ የሚያደርጉን እንዲሆኑ ስንሟሟትላቸው ይስተዋላሉ። እንግዲህ በዚህ የኤፌሶን ጥናታችን ዛሬ ደግሞ ከምናስተካክላቸው የክርስትና መሰረታዊ እሳቤዎቻችን ውስጥ አንዱ የተፈጠርነው መልካም ስራ ለመስራት ብቻ ነው የሚለውን ሀሳብ ነው።
ቅድም ቃሉ የሚያዘን አይደለም መልካም ተግባርን ስናደርግ ዓለም ሁሉ እንዲያይልን ይቅርና ቀኝ እጃችን የሚያደርገውን ግራ እጃችን እንዳያይ ራሱ የእግዚአብሔር ቃል ያዛል። ማለት ሰዎች ሲያዩ እኛን መልካም አድራጊዎቹን ሳይሆን የመልካምነት ሁሉ ምንጭ የሆነውን እግዚአብሔር ማየት አለባቸው። አባታችሁ እንዲከብር ነው፣ በቃ የሰማዩ አባታችሁ እንዲከብር እንጂ ለእናንተ ከበሬታ የትኛው መልካም ተግባር ስናደርግ የመልካም ሁሉ ምንጭ የሆነው እግዚአብሔር እንዲመለክ እንዲመሰገን ነው። ዛሬ መታየት ወይም ደግሞ ከፍ ብሎ መታየት አዎ የኛ ነገር ነው፣ የኛ እንዲታይ ነው።
ደምቀው የሚታዩ ጉዳዮች
በጣም ቀላል የሆነ ምሳሌ ልናገር። ይሄ ድካም እኛም ውስጥ ስላለ ነው። ተሰብስበን የቤተ ክርስቲያን group ሊሆን ይችላል፣ የሰፈር ሊሆን ይችላል፣ የቤተሰብ ሊሆን ይችላል። ተሰብስበን ብቻ ፎቶግራፍ ተነሳን። ፎቶግራፍ አንሺው ልክ አንስቶ ቆንጆ ነው ሲል ሁሉ ሰው ፎቶውን ለማየት ይፈልጋል። ማንን ነው የሚያየው? ራሱን ነው። ታዲያ ምን ያደርጋል መሰለሽ? ልክ ራሴን አይና ወይ እንዲዞር ብዬ ከተነሳው ወይም የሌላው እኮ በጣም ቆንጆ ነው፣ ይደገም ይደገም፣ ይሄ ፎቶ ጥሩ አይደለም ይላል። ጥሩ ፎቶ ያልሆነው ግን የማን ነው? የራሱ መልክ ነው ሰውየው። ከዛ በኋላ ያስደግማል። ከዛ በኋላ አሁንም መጥቶ መጀመሪያ የሚያየው ራሱ፣ ስለ ሌላው የራሱ ጉዳይ። ሌላ ሰው እኮ ያል ወይ እንትና እኮ ዞር ብሏል የሚሉ ጥቂት ሰዎች ሊኖሩ ይችላሉ። ምን ያህል እንግዲህ እኛን ወዳድ እንደሆንን የእኛ ነገር እንዲታይ እኛ ከፍ ብለን፣ ስለዚህ የሰማዩ አምላክ መታየቱ ቀርቷል። በእያንዳንዱ በኑሯችን ውስጥ በሕይወታችን ውስጥ የእግዚአብሔር ስም ከፍ ካላለ በስተቀር የእኛ ነገር ከፍ ባለ እኔነት የዲያብሎስ ነው። እኔነት የዲያብሎስ ታይታ ነው። ስለዚህ ዛሬ ቅድም እንዳልነው አገልግሎትን ይነካል ይህ ነገር፣ ድሆችን መርዳት ይነካል፣ ማንነታችንን ይነካል። ምን ልንሆን ብለን ነው የምናሳየው? ማን ነው የሚታየው? የሰማዩ አምላክ የቱ ጋር ነው የሚታየው? በቤተ ክርስቲያን ስትሄጂ የተለዩ የበሩ ነገሮች ታያለሽ። የተለየ ወንበር ታያለሽ፣ የተለየ ክብር ታያለሽ። ማን ነው ይሄ ክብር ስትይ አንድ ሰው አለ፣ የተለየ ክብር የተሰጠው ሰው አለ። እሱ ሁል ቀን shine ያደርጋል በዛ ቤተ ክርስቲያን ውስጥ። እሱ ከሌለ ባዶ ይሆናል። ውይ ዛሬ ፓስተር የለም፣ ውይ ዛሬ prophet የለም ዛሬ። ስለዚህ ቸርቹ በቃ የእግዚአብሔርም ክብር የለም ከሱ ጋር።
ደግሞም እኮ አሁን ለእነዚህ ሰዎች የተለየ ወንበር ነው የሚቀመጥላቸው።
አዎ፣ እሱ እኮ ነው የምልሽ።
የተለየ ወንበር ይቀመጣል።
ያ ለምን አስፈለገ? ጥሩ ነው ይሄ። አሁን ምን የምንሰማው አለ፣ አገልጋይን ማክበር ያስፈልጋል። በእርግጥ እሱ ነው ክብር፣ ክብር እሱ ነው። የተለየ ወንበር ለእኔ በመደረጉ ነው ክብር። ጸጋ የተከበረ የሚባለው የተለየ ወንበር ላይ ስቀመጥ ነው ወይስ ሰዎች ሲድኑ ነው? ጸጋው የሚከበረው በእኔ ውስጥ ያ ጸጋ አልፎ ሰዎችን ሲለውጥ ነው? የሰዎች ሕይወት ሲነካ ነው ወይስ የተለየ ወንበር፣ የተለየ Bible፣ የተለየ iPad ሲይዝ ነው? ማለት ምን ያህል ርቀን እንደሄድን ማን ነው የሚነግረን?
የሐዋርያው ጳውሎስን መልእክት ወደ ቆላስይስ ሰዎች የጻፈላቸውን ስናጠና ክርስቶስ በእናንተ ውስጥ የሚለውን ሐሳብ አጉልቶ በማሳየት የጻፈላቸው እንደሆነ የምንረዳ ሲሆን ይህንን የኤፌሶን መልእክት ግን እናንተ በክርስቶስ ውስጥ የሚለውን ሐሳብ አጉልቶ ሲያሳያቸው እንመለከታለን። ስለዚህ የኤፌሶን መጽሐፍ ስናጠና እኔ በክርስቶስ ውስጥ በሚለው ዓላማ ካነበብነው በቀላሉ የመልእክቱ ሐሳብ ይገባናል።
ኤፌሶን ምዕራፍ 2 ከቁጥር 11 እስከ 22 እንደዚህ ይላል። ስለዚህ እናንተ ቀድሞ በትውልድ አሕዛብ የሆናችሁ በአካል ላይ በሰው እጅ ከተደረገው የተነሳ ራሳቸውን ተገርዘናል በሚሉት ያልተገረዙ የተባላችሁ ያን አስታውሱ። በዚያ ዘመን ከክርስቶስ ተለይታችሁ ከእስራኤል ወገንነት ርቃችሁ ለኪዳኑም ተስፋ ባዕዳን ሆናችሁ በዓለም ላይ ያለ ተስፋና ያለ እግዚአብሔር እንደነበራችሁ አስታውሱ። አሁን ግን እናንተ ቀድሞ ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካይነት ቀርባችኋል። ሁለቱን አንድ ያደረገ የሚለያየውንም የጥል ግድግዳ ያፈረሰ ሰላማችን እርሱ ራሱ ነውና ሕግንም ከትእዛዛቱና ከሥርዓቱ ጋር በሥጋው ሻረ። ዓላማውም ከሁለቱ አንድን አዲስ ሰው በራሱ ፈጥሮ ሰላምን ለማድረግ ነው። ጥልን በገደለበት በመስቀሉም ሁለቱን በዚህ በአንድ አካል ከእግዚአብሔር ጋር አስታረቀ። መጥቶም ርቃችሁ ለነበራችሁት ለእናንተ ቀርበው ለነበሩትም ለእነርሱ ሰላምን ሰበከ። ሁላችንም በእርሱ አማካይነት በአንዱ መንፈስ ወደ አብ መቅረብ እንችላለንና። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርም ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ መጻተኞችና እንግዶች አይደላችሁም። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል።
አስቀድሜ እንዳልኳችሁ ይህ አሁን ሲነበብ የሰማችሁት ምን ያህል በክርስቶስ የተደረገልንን ነገሮች እንደሚዘረዝራቸው ነው። ሌላው በተደጋጋሚ የኤፌሶን መልእክት የሚነግረን ቀድሞ የነበርንበትንና አሁን የሆነልንን ነገር ደጋግሞ ያስረዳናል። አሁን ከተነበበልን ውስጥ እንኳ ሐዋርያው እንደዚህ ይላቸዋል፣ ቀድሞ አሕዛብ ነበራችሁ፣
ያልተገረዛችሁ የምትባሉ ነበራችሁ፣
ከክርስቶስ የተለያችሁ ነበራችሁ፣
ከእስራኤል ወገን የራቃችሁ ነበራችሁ፣
ለኪዳኑ ተስፋ ባዕዳን ነበራችሁ፣
በዓለም ላይ ያለ ተስፋና ያለ እግዚአብሔር ነበራችሁ፣
መጻተኞችና እንግዶች ነበራችሁ ይላቸዋል።
እንግዲህ እነዚህ ነገሮችና ሌሎችም ጊዜን ለመሻማት ያልጠቀስናቸው በሙሉ ምን እንደነበሩና አሁን ግን በክርስቶስ የሆኑትን ነገር በዝርዝር ያስረዳቸዋል። ይህ እንግዲህ ዛሬም ላለን አማኞች እውነታውን እንጋራለን። እኛም ነበራችሁ የምንባልባቸው ነገሮቻችን ብዙ ናቸውና እኛ ራሳችን በዓለም ላይ ያለ ተስፋና ያለ እግዚአብሔር ነበርን።
እውነት ነው። እንግዲህ እኛ ከክርስቶስ የተነሳ የተደረገልንን በዚህ ክፍል ላይ ስንመለከት ጌታ የሰራልንን ነገር እያንዳንዱን ዘርዝረን ልንጨርሰው የማንችለው ሆኖ እናገኘዋለን። ነገር ግን በዋናነት ክርስቶስ ያደረገልንንና በእርሱ አማካኝነት የተሰራልንን ስራ ማስተዋል በእውነት ተገቢ ነው። የመጀመሪያው ርቃችሁ ለነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም አማካኝነት ቀርባችኋል የሚለው ቃል ነው። በዚህ ቃል ላይ በዋናነት የምንመለከተው ቃል በክርስቶስ ደም የሚለውን ነው። በደሙ የሰራቸው ስራዎች እጅግ አስደናቂዎች ናቸው። ቀድሞ ርቀው የነበሩትን በደሙ አቀረባቸው።
በደሙ ሁለት የነበሩትን አንድ አደረገ።
በደሙ የጥልን ግድግዳ አፈረሰ።
በደሙ ሕግንም ከትእዛዛቱና ከስርዓቱ ጋር ሻረ።
ርቀው የነበሩትንም ሆነ ቅርብ የነበሩትን ሰላምን ሰበከላቸው።
የአንድ አገር ዜጋ አደረገ።
የእግዚአብሔር ቤተሰብ አባል አደረገን። እንግዲህ በዚህ የኤፌሶን ምዕራፍ 2 ማጠቃለያችን ላይ ጨብጠነው የምንሄደውና አድሰነው የምናልፈው የክርስትናችን መሰረት የአንድነታችን ጉዳይ ላይ ነው። ዶሮ እንቁላሎቿን ስትጥል እያንዳንዳቸው ጫጩቶቿ ለየብቻ ከነበሩበት የእንቁላል ቅርፊቶቻቸው ሰብረው ከወጡ በኋላ በአንድነት የሚታቀፉት በዶሮዋ የክንፎቿ እቅፍ ውስጥ ነው። ለየብቻ ነበርን ብለው በአንድነት በእቅፏ ውስጥ አንገባም ብሎ የሚያምጽ ጫጩት አይኖርም። እንግዲህ አስቡት፣ የዶሮ ጭንቅላት ያውም የጫጩት አእምሮ ይህንን ማሰብ ችሎ፣ እኛ ግን አምላካችን በአምሳሉ እንደሰራን የምናምን ክቡር የሰው ልጆች እስከ ዛሬ ጫጩቶቹ እንቁላሉን ሰብረው ከወጡ በኋላ በአንድነት ታቅፈዋል። እኛ ግን በመጀመሪያ ደረጃ ያለንበትን አመለካከታችንን ሰብረን መውጣት አቅቶናል። ስለዚህ ገና አስተሳሰባችን ከቆዳ ቀለም፣ ከጾታ፣ ከቋንቋ፣ ከባህል፣ ከአገርና ከወንዝ የልጅነት ቆጠራ፣ ከሰፈር፣ ከአካባቢና ከሃይማኖት ክልላችን መውጣት አቅቶን እንታያለን።
በነገራችን ላይ ይህ ችግር ለሐዋርያትም ከባድ ፈተና ሆኖባቸው ነበር። እንደዛ ከክርስቶስ ጋር በአካል ዓይን ለዓይን እየተያዩ ስንት ትምህርቶቹን እንዳልተማሩ ጌታችን ያቺን ሰማራዊቷን ሴት ባህሏን፣ ሴትነቷን፣ ባህሪዋንና አመንዝራ ሴት መሆኗን እያወቀ እነዚህን ሁሉ ማንነቶቿን አልፎ ሲያገለግላት በዓይናቸው እንዳላዩ እነ ጴጥሮስ ግን ቆርኔሌዎስ ቤት ገብቶ ማገልገል ጭንቅ ሆኖባቸው እንደነበር ቃሉ ያስተምረናል። ያውም ጌታችን ወደ ላይ ካረገ በኋላ ሐዋርያቱ የመንፈስ ቅዱስን ኃይል እንኳ ተቀብለው ከአሕዛብ ጋር መቀላቀልና ወንጌልን ለነሱ ማድረስ እጅግ ከባድ ሆኖባቸው ነበር። ዛሬም በመንፈስ ቅዱስ ተሞልተናል እያልን በልሳን እንናገራለን እያልን ነገር ግን ጫጩቶቹ እንቁላሉን ሰብረው እንደወጡ እንኳ ያለንበትን ነገር ሰብረን መውጣት ስላልቻልን ሊሰራ የሚገባው የእግዚአብሔር መንግስት ስራ ሳይሰራ ቀርቷል። መንፈስ ቅዱስ ወንጌሉ ሊደርሳቸው ለሚገባቸው ለቆርኔሌዎስ ቤተሰብ ጴጥሮስ ሄዶ እንዲሰብክላቸው ለማሳመን በስጋው እንዲራብ በሕሊናው ራእይን እንዲያይ እና የሚጸየፋቸውን ደግሞ አርደ ብላ ብሎ አእምሮውን ካሳመነው በኋላ ሳትጠራጠር ቆርኔሌዎስ ከላካቸው መልእክተኞች ጋር አብረህ ሂድ ብሎ በማሳመን ከብዙ ክርክር በኋላ ነበር ያስኬደው። ዛሬ እየተጠበቃችሁ ያላችሁ ሰዎች ትኖሩ ይሆን? የቆርኔሌዎስ ቤት እኮ ቃሉን ተርቦ የሚጠብቅ ቤተሰብ ስለነበረ ገና ጴጥሮስ ቃሉን እንደሰበከላቸው በሁሉም ላይ መንፈስ ቅዱስ ወረደባቸው። እንግዲህ እስኪ አስቡት፣ ከታጠርንበት ብንወጣ ይህኔ ምን ያህል ሰው ይድን ነበር?
የኤፌሶን መልእክት ምዕራፍ 3ን ከመጀመራችን በፊት ወደ ኋላ ተመልሰን በምዕራፍ 2 ላይ ያለ አንድ ሐሳብ እናንሳ። ምክንያቱም ኤፌሶን ምዕራፍ 3 ቁጥር 1 ላይ ሐዋርያው ሲጀምር በዚህም ምክንያት ብሎ ስለጀመረ የትኛው ምክንያት ነው የሚለውን አስቀድመን እንመልከት። በኤፌሶን ምዕራፍ 2 መጨረሻዎቹ ክፍሎች ላይ የአብ የወልድና የመንፈስ ቅዱስን አንድነት የምንመለከትበትን ሐሳብ እናገኛለን። ይህንንም በኤፌሶን ምዕራፍ 2 ከቁጥር 19 ጀምሮ ነው የምናገኘው። እነዚህም ሦስቱ ነገሮች የእግዚአብሔር ቤተሰቦች ናችሁ፣ የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው፣ በመንፈስ አብራችሁ ትሰራላችሁ የሚሉት ናቸው። ሐዋርያው እነዚህን ዋና ነገሮች ካነሳ በኋላ ነው ወዲያው በኤፌሶን ምዕራፍ 3 ቁጥር 1 ላይ በዚህም ምክንያት እኔ ጳውሎስ ለእናንተ ለአሕዛብ የክርስቶስ ኢየሱስ እስረኛ ሆኛለሁ የሚለው። ብዙ የመጽሐፍ ቅዱስ አንባቢያንና አጥኚዎች እግዚአብሔር ሐዋርያውን ወደ እስር ቤት እንዲገባ የሚያደርገው ለዓለም ሁሉ ሊደርስ የሚችል ጽሑፍ እንዲጽፍ ስለሚፈልግ ነው ብለው ያምናሉ። ምክንያቱም ሐዋርያው ጳውሎስ ያለ እረፍት ወዲህና ወዲያ እያለ በማገልገል በሥራ የተወጠረ ሰው ነው። ቆሞ ከሚያስተምራቸው ትምህርቶቹ የበለጠ ተቀምጦ የጻፋቸው ጽሑፎቹ የበለጠ ተንትኖ ስለሚያስተምርና ያንን መንገድ እግዚአብሔር ዛሬ በዚህ ዘመን ላለን አማኞች ሳይቀር ስለፈለገው በዚህ ምክንያት ይህንን ሰው በተደጋጋሚ ወደ እስር ቤት እንዲገባ ያደርገው ነበር ብለው ያምናሉ።
ይህ እምነታቸው ትክክል ይሁን አይሁን እርግጠኞች ባንሆንም በአንድ ነገር ግን እርግጠኛ ነን። ያም ሐዋርያው ጳውሎስ ወደ እስር ቤት ገባ ማለት ወዲያው ጽሑፍ ይጀምራል። እነዛ በእስር ቤት ሆኖ የሚጽፋቸው መልእክቶቹ ደግሞ ዛሬም ድረስ ሕይወትን ለዋጭና አቅጣጫን ጠቋሚ ሆነው እየተገለገልንባቸው እንገኛለን። እንግዲህ ለዚህ ነው ሐዋርያው በኤፌሶን ምዕራፍ 3 ቁጥር 2 እስከ 3 እንደዚህ ይላቸዋል። ለእናንተ ጥቅም ሲባል ስለተሰጠኝ የእግዚአብሔር ጸጋ መጋቢነት በእርግጥ ሰምታችኋል። ቀደም ሲል በአጭሩ እንደጻፍኩት በመገለጥ እንዳውቀው የተደረገው ምስጢር ይህ ነው ይላል። ይህ የእግዚአብሔር ጸጋ መጋቢነት ለሐዋርያው ከእግዚአብሔር ዘንድ ተሰጠው። በሕይወቱና በቃሉ የእግዚአብሔርን ጸጋ ለአሕዛብ ይገልጥ ዘንድ ይህንን ምስጢር እንደገለጠለት ይናገራል። ይህም የተሰጠው እግዚአብሔር ከአሕዛብ የሚድኑ ብዙ ልጆች እንዳሉት ስለሚያውቅ እንደሆነም ይነግራቸዋል።
ታዲያ ይህ ምስጢር በመገለጥ ብቻ እንደሚታወቅ ይናገራል። ይህንንም ባለፈው ጥናታችን ካስታወሳችሁ በኤፌሶን ምዕራፍ 1 ከቁጥር 8 እስከ 9 ላይ ጸጋውንም በጥበብና በማስተዋል ሁሉ አበዛልን፣ በክርስቶስ ያቀደውን የፈቃዱን ምስጢር እንደ በጎ ሐሳቡ እንድናውቅ አደረገን የሚል ቃል አጥንተን ነበር። ሐዋርያው በታላቁ ገማልያ እግር ስር የተማረ በሃይማኖት ትምህርት የበረታ ሰው ነበረ። ፈሪሳዊነቱ ለሃይማኖቱ ቀናተኛ እንዲሆን አድርጎታል። ያ ሁሉ ዕውቀትና ቀናዊነት ግን ይህንን ምስጢር ሊገልጥለት አልቻለም ነበር። ወደዚህ የጸጋው ምስጢር ያደረሰው የክርስቶስ መገለጥ ብቻ ነው። ዛሬም ብዙ ሰዎች በጣም brilliant የሆነ ጭንቅላት አላቸው እየተባለ ይህንን የጸጋውን የማዳኑ ምስጢር ሊረዱ ግን አይችሉም። የመገለጥ መንፈሱ ግን ሲመጣ ያኔ በዛ ሁሉ ዕውቀትና ፍልስፍና ያላገኙትን ዕውቀት በቀላሉ ይረዱታል። ለዚህ ነው በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለእኛ ለምንድን ግን የእግዚአብሔር ኃይል ነውና የሚለው። እነዚህ ለሚጠፉት የተባሉት ሰዎች ዕውቀት ያጠፋቸው ያስታበያቸው ሰዎች ናቸው። እግዚአብሔር ሁሉን አዋቂ ከሆነ ለምን እንጸልያለን ይላሉ። እግዚአብሔር መልካም አምላክ ነው ከተባለ በዓለም ላይ ለምን ሰዎች በጦርነትና በረሃብ ያልቃሉ ይላሉ። እነዚህንና የመሳሰሉትን ጥያቄዎቻቸው ምላሽን ካላገኙ በስተቀር ወደ ድነት መምጣት ያቅታቸዋል። እንግዲህ እስካሁን ታላቅ ምስጢር ነው፣ በመገለጥ ካልሆነ እንዲሁ የማይገለጥልን ምስጢር ነው ስንል የነበረውን ነገር ምንድነው ብለን ብንጠይቅ ሐዋርያው በዚሁ በጥናታችን በኤፌሶን ምዕራፍ 3 ቁጥር 6 ላይ ያን ምስጢር ይነግረናል። እንዲህ ይላል፣ ይህም ምስጢር አሕዛብ በወንጌል አማካይነት ከእስራኤል ጋር አብረው ወራሾች፣ አብረው የአንድ አካል ብልቶች እንዲሁም በክርስቶስ ኢየሱስ በሆነው ተስፋ አብረው ተካፋይ መሆናቸው ነው ይላል። ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ የሚለው ቃል ምን ያህሎቻችን የጌታን ስም ከሚጠሩ ሁሉ ጋር ይህንን አይነቱን የአንድነት መንፈስ እንዳለን አላውቅም። ግን በጌታ ኢየሱስ ሞትና ትንሣኤ አምነው ከዳኑ ሁሉ ጋር ልክ የአንድ አገር ዜጎች የሚሆኑትን ሁሉ አይነት እና ቤተሰባዊነት ሊኖረን እንደሚገባ ያመለክታል። እንግዲህ በዚህ በኤፌሶን ምዕራፍ 2 ላይ ብቻ ቤተ ክርስቲያን በሶስት አይነት ማንነት ተገልጣ እንመለከታታለን። አንደኛ፣ እንደ አካል። በኤፌሶን ምዕራፍ 2 ቁጥር 16 ላይ በአንድ አካል ከእግዚአብሔር ጋር አስታረቀ ይላል። ምን ያህሎቻችን ይህን ተረድተን እንደሆነ አላውቅም። ከቅርብ ጊዜ ወዲህ ጌታ መንፈስ ቅዱስ ይህንን ሐሳብ አጉልቶ እያመለከተን ነው። በባለፈው የኤፌሶን ምዕራፍ 1 ጥናታችን ላይ ቤተ ክርስቲያን ማን እንደሆነች ስናጠና አንድ ነገር ተባብለን ነበር። ያም ቃሉ ላይ ስናነብ በኤፌሶን ምዕራፍ 1 ቁጥር 23 ላይ እንደዚህ ይላል፣ ሁሉንም ከእግሩ በታች አስገዛለት፣ ከሁሉም በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላት ናት ይላል። ጌታ ሁላችንን የሚያየን እንደ አንድ ሙሉ እንደሆነ አካል ነው እንጂ የተገነጣጠለ አካልን አይመለከትም። እኛ ደግሞ እጅ እዛ ጋ፣ እግር ሌላ ቦታ፣ ጆሮ ሩቅ ቦታ ላይ እያደረግን ሁሉን የአካል ክፍሎቻችንን በዘረጋናቸው ዶክትሪኖች ወይም ዶግማዎች፣ በቋንቋ፣ በዘር፣ በጾታ፣ በችሎታ፣ በመልክ፣ በቁመና በመሳሰሉት ለያይተን ከፋፍለን አካሉን ለመለያየት ዕድሜያችንን ሁሉ እንጥራለን። እሱ ግን ቀኑ ደርሶ ያኔ በክብር ሲገለጥ የሚነጥቃት ቤተ ክርስቲያኑ የተገነጣጠለች ሳትሆን በአንድ አካል ብልትነት የምታምነውን ነጽታና ጸድታ ልብሷን በደሟ አጥባ ተዘጋጅታ የምትጠብቀውን ቤተ ክርስቲያኑን ሊወስድ ይመጣል። አንድ አካል ሳንሆን ያልተገጣጠምን ሁሉ ያ ቀን አስቸጋሪ ይሆንብናል።
ቀጣዩ ቤተ ክርስቲያንን ጌታ የሚያያት ሁለተኛ እንደ አንድ ዜጋና ቤተሰብ ነው። ኤፌሶን ምዕራፍ 2 ቁጥር 19 የአንድ አገር ዜጋ የእግዚአብሔርን ቤተሰብ አባል ናችሁ ይላል። እነዚህ ሁለት ታላላቅ ሐሳብ የያዙ ማለትም ዜጋ የሚለው ቃልና ቤተሰብ የሚለው ቃል በውስጣቸው ብዙ ዝርዝር ሐሳቦችን የያዙ ናቸው።
አንድ ዜጋ መሆንና አንድ ቤተሰብ መሆን የተለያዩ ነገሮች ናቸው። ለምሳሌ የተለያዩ ስፖርት ውድድሮች ሲካሄዱ አስተውላችሁ ታውቃላችሁ? እንደው አንድ ምሳሌ እንኳን ለመጥቀስ እንደ ኦሎምፒክ ውድድር አይነት እስቲ አስታውሱ። ሁላችንም የተለያዩ ዓለም አቀፋዊ የሩጫ ውድድሮችን ተከታትለን እናውቃለን የሚል ግምት አለኝ። መቼስ የሀገራችን ሯጮች ብዙ ጊዜ ከፍተኛ ውጤት ስለሚያመጡ ይሸነፉብናል የሚል ስጋት ሳይሆን አንደኝነቱን ያጡብናል የሚል ስጋት ብቻ ነው የሚያድርብን። ታዲያ ውድድሩ ሲካሄድ ቁጭ ብድግ የሚያደርገን አሸንፈው ከሚቀበሉት ገንዘብ ስለሚያካፍሉን አይደለም፣ የአንድ አገር ዜጋ ስለሆንን እንጂ። ስለ ባንዲራ ምንም ስሜት የሌላቸው ሰዎች ለምን ይሄኛው አይነት የባንዲራ ዲዛይን፣ ለምን ይሄኛው አይነት የባንዲራ ቀለም ሆነ ብለው የሚከራከሩ ሰዎች እንኳን ሳይቀሩ ሩጫቸውን አሸንፈው የሀገራችንን ባንዲራ ከፍ አድርገው በዓለም የኦሎምፒክ አደባባይ ላይ ሲያውለበልቡት የሚሰማን ኩራትና ደስታ ይህ ነው አይባልም። በማንግባባበት ሐሳብ ሁሉ ለዛች የደስታ ቀን፣ ለዛች የደስታ ጊዜ ስንል አንድ እንሆናለን። ታዲያ ምን ነው ይህንኑ ደስታ የአንድ አገር ዜጋ አድርጎ ዋጋ ለከፈለልን ጌታ ክብር ስንል ማድረግ ብንችል? አንድ ዜጋ የመሆን ስሜቱን በዚህ ምሳሌ ካስረዳሁ አንድ ቤተሰብ ነን የሚለውን ደግሞ ባጭሩ ላሳያችሁ። እኔ ካሉኝ አምስት እህቶችና አንድ ወንድሜ ጋር ቤተሰብ መሆኔን ያረጋገጥኩት በተለየ የፊርማ ስነ ስርዓት አይደለም። የተለየ ስልጠና ወስጄ አይደለም። ቤተሰባዊነትን የማገኘው ልዩ በሆነ የነፍስ ትስስርና የአንድነት መንፈስ ነው። እንግዲህ በልጁ አምነን የጸጋው ተካፋይ የሆንን የምህረቱ ልጆች በሙሉ እንደ አንድ አካል፣ እንደ አንድ ዜጋ፣ እንደ አንድ ቤተሰብ እንድንተያይ እግዚአብሔር ይፈልጋል።
ቤተ ክርስቲያንን ጌታ የሚመለከታት በሶስተኛ ደረጃ የእግዚአብሔር ማደሪያ አድርጎ ነው። ኤፌሶን ምዕራፍ 2 ቁጥር 22 እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ ይላል። በይበልጥ ይህንን ሶስተኛውን ነጥብ ትንሽ ሰፋ አድርገን ስንመለከተው የምናገኘው አንድ እውቀት አለ። በአጭሩ ውስጥ እንመልከተው። በአዲስ ኪዳን የመገናኛው ድንኳን የለም። በክርስቶስ ያመነ ሁሉ በኤፌሶን ምዕራፍ 2 ቁጥር 21 መሰረት በእርሱ ሕንጻ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል።
በዮሐንስ ወንጌል ምዕራፍ 4 ከቁጥር 23 እስከ 24 ላይ ስናነብ እንደዚህ ብሏል። በእውነት የሚሰግዱ ለአብ በመንፈስና በእውነት የሚሰግዱበት ጊዜ ይመጣል፣ አሁንም መጥቷል። አብም እንደዚህ በእውነት የሚሰግዱለትን ይፈልጋል። እግዚአብሔር መንፈስ ነው፣ የሚሰግዱለትም በመንፈስና በእውነት ሊሰግዱለት ይገባል ብሏል። እንግዲህ መቅደሱ በድንጋይ ወይም በሸክላ አሊያም በእንጨት እንዲሁም በብረታ ብረት የሚገነባ ሕንጻ ሳይሆን በመንፈስ አንድነት የሚገነባ እንደሆነ በዛሬው የኤፌሶን ጥናታችን ማረጋገጥ እንችላለን። ይህንንም ማረጋገጫችንን በኤፌሶን ምዕራፍ 2 ከቁጥር 20 እስከ 22 ላይ ስናነብ እንደዚህ ይላል። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ የማዕዘኑ ራስ ድንጋይም ክርስቶስ ኢየሱስ ራሱ ነው። በእርሱ ሕንጻ ሁሉ አንድ ላይ ተገጣጥሞ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። እናንተም ደግሞ እግዚአብሔር በመንፈሱ የሚኖርበት ማደሪያ ትሆኑ ዘንድ አብራችሁ እየተገነባችሁ ነው ይላል።
እንግዲህ ይህ የአዲስ ኪዳን የእግዚአብሔር ማደሪያ እንዴት እንዴት እንደተገነባ በዚህ አሁን በተነበበልን ቃል ላይ በግልጽ ተቀምጦልናል። የሕንፃውን መሰረት በተመለከተ በሐዋርያትና በነቢያት መሰረት ላይ የተመሰረተ ሕንፃ ነው። ብዙ ጊዜ በቃሉ ላይ ነቢያት ሲል በብሉይ ኪዳን የነበሩትን ታላላቅና ታናናሽ ነቢያት የሚያመለክት ሲሆን፣ በሐዋርያት ሲል ደግሞ ከጌታ ኢየሱስ አንደበት ቃሉን የተማሩ፣ ሞትና ትንሣኤውን የተመለከቱ ምስክር የሆኑትን የሚያመለክት ነው። በአንድ ሕንፃ ሥራ ላይ ትልቁና ዋናው ነገር የማዕዘን ራስ ድንጋይ ጉዳይ ነው። ይህንን ስፍራ ደግሞ ራስ የሆነው ክርስቶስ ኢየሱስ እንደሆነ ሕንፃውን አስተማማኝ ያደርገዋል። እንግዲህ መሰረቱና የማዕዘን ድንጋዩ ራስ በአስተማማኝ ሁኔታ የተገነባ መንፈሳዊ ሕንፃ ሲሆን፣ ከዛ በኋላ ግን እግዚአብሔር በመንፈሱ የሚኖርበት ማደሪያ ለመሆን እየተገጣጠምን የምንሰራው እኛ ዳግም የተወለድን አማኞች ነን። በኤፌሶን ምዕራፍ 2 ከቁጥር 20 እስከ 21 ባለው ጥቅስ ላይ ሲነበብ እንደሰማነው በተደጋጋሚ የተጠቀሱ ወሳኝ ቃላት አሉበት። እነዚህም በእርሱ ሕንፃ ሁሉ አንድ ላይ ተገጣጥሞ የሚለው ቃልና አብራችሁ እየተገነባችሁ ነው የሚለው ቃላት ናቸው። መገጣጠምና መገንባት በእነዚህ ቃላት ውስጥ ማለትም አንድን ነገር ለመገጣጠም የሚያጋጥመው ነገር ያስፈልገዋል። ግንበኞች የሚጠቀሙበት እንደ ሲሚንቶ ወይም አጣብቂ የሆኑ ነገሮችን ይጠቀማሉ። ስለዚህ እርስ በርሳችን መጋጠም ያልቻልነው የሚያገጣጥመን ነገር እኛ የሰራነው material ወይም የተጠቀምንበት ንጥረ ነገሩ አይነቱ ሳይሆን አይቀርም። ይህ ማለት ምን ማለት ነው ለምትሉ፣ እንደ አንድ አካል፣ እንደ አንድ ዜጋ፣ እንደ አንድ ቤተሰብ እንዲሁም እንደ እግዚአብሔር ማደሪያ መተያየት ያቃተን በየጓዳችን ወሽቀንና ደብቀን ያስቀመጥነው ለመንፈስ ቅዱስ አንድነት ሰንካላ ነገራችን የሆነው እንደ ቋንቋ፣ የዘር፣ ጎሳ፣ ይሄ ጎጠኝነት፣ በቃ ይሄ የሚወደንን መውደድ፣ የሚቀርቡንን ብቻ መቅረብ፣ የሚያከብሩንን ብቻ ማክበር፣ ይሄ የኛ ምክንያታዊ የሆኑ ነገሮቻችን በሙሉ እነዚህ እንዳንገጣጠም አድርገውናል። ይህ ቢወገድ ግን እንዴት ያለ በረከት ይሆንልን ነበር። ስለዚህ መንፈሳችንም አካላችንም አመለካከታችንም ሳይቀር መፈወስ አለበት። እኛ እንደ አንድ አካል፣ እንደ አንድ ዜጋ፣ እንደ አንድ ቤተሰብ፣ እንደ አንድ የመንፈሱ ማደሪያዎች ነን። የኤፌሶን መልእክት ምዕራፍ 3 የሚያስተምረን ይህንን ነው። ይህ አንዱና ትልቁ የተበላሸብን የክርስትና መሰረታዊ ካስማችን ነው። ይህንን አመለካከት አድሰን ይህንን አመለካከት ተፈወስን ማለት በሚደንቅ ሁኔታ ሕይወታችን፣ አገልግሎታችን ይለወጣል። ውድ የዝግጅታችን ተከታታዮች፣ እስካሁን በነበረው የክፍል 6 የክለሳ መሰናዷችንና ላለፉትም ሳምንት ባስተላለፍናቸው ተከታታይ የክለሳ መሰናዶቻችን በሙሉ ተጠቅማችኋል ብለን ተስፋ እናደርጋለን። የኤፌሶን መልእክት ከምዕራፍ 1 እስከ 3 ያለው የመጀመሪያው ዙር ጥናታችን ዛሬ አልቋል። ጌታ ቢፈቅድና ብንኖር የሁለተኛውን የኤፌሶን መልእክት ጥናታችንን ማለትም ከምዕራፍ 4 እስከ 6 ያሉትን ደግሞ ልክ እንደ ባለፉት ጊዜያት ረጋ ብለን እናጠናቸዋለን።
እንግዲህ ለዚህ የሁለተኛው ዙር ጥናታችን ልባችንን አስፍተን ጆሮአችንን ለቃሉ ድምፅ ከፍተን እንጠባበቅ። ለቀጣዩ ጥናታችን አመቺ ይሆን ዘንድ መጪውን ሳምንት የኤፌሶንን መልእክት ከምዕራፍ 4 እስከ 6 ያሉትን ክፍሎች በግላችሁ አንብባችሁ ለሚቀጥለው ሳምንት ተዘጋጅታችሁ ብትጠብቁን የበለጠ አጠናናችንን ያቀለዋል።
እንግዲህ እግዚአብሔርን ስለ ሁሉ እናመሰግናለን። መጪው ሳምንት የበረከት ሳምንት ይሁንልን። እግዚአብሔር በያለንበት ሁላችንንም ይባርክ። በደህና ቆዩ።
አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ። አድርገህልኛልና ለዘላለም አመሰግንሃለሁ።